አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁት ወንድሞቼ፣ ዛሬ እናንተ ፊት መልእክት ይዤ የመጣሁላችሁ እንዲሁ ለትልቅ ዓላማ የሚንቀሳቀስ አንድ ትልቅ ድርጅት የብዙዎቻችንን ክፍተት ለመሙላት ወይም ደግሞ ኃላፊነት ለመወጣት ሌት ከቀን እየባዘኑ ያሉ የአካል ጉዳት ላይ የሚሰሩ ወንድሞች እነሱን መልእክት ለማስተላለፍ ነው። እንደሚታወቀው አብደላ ብን መክቱም የሚባለው በአካል ጉዳተኞች ላይ የሚሰራ ድርጅት አለ። ይህ ድርጅት የአካል ጉዳተኞችን በኢኮኖሚ፣ በ social፣ በአጠቃላይ በየሁለንተና የማንነታቸው መንፈሳዊ ዓለማቸውን ለማስተካከል ትልቅ ስራ ከሚሰሩ አገር በቀል ድርጅቶቻችንና የብዙዎችን ኃላፊነት የተሸከመ በትንሽ አቅም ብዙ ስራ እየሰራ ያለ ድርጅት ነው። ከዚህ ድርጅት ጎን መቆም የሁላችንም ኃላፊነት ነው። ይሄ ድርጅት በተለያየ መልኩ የሚያደርጋቸው እንቅስቃሴዎች አሉት። ከነዚህም ውስጥ የብሬል ቁርአንን በማዳረስና ሰዎች ቁርአንን እንዲያውቁ በማድረግ ትልቁን ስራ እየሰራ ያለ ነው በሀገር አቀፍ ደረጃ። ከዚያም አልፎ ሌሎች ችግሮቻቸውን ለመቅረፍና ማህበረሰቡ ውስጥ የተሻለ ጠንካራ አቅም ኑሯቸው እንዲሰሩ እነዚህን አካላቶች በማገዝ ስራ ይሰራል። ከነዚህ አካላቶች ጋር በጎናቸው መቆምና መደገፍ፣ የሚያስፈልጋቸውን ማገዝ የኛ ኃላፊነት ነው። ብዙዎቻችን እኛ ልንቆምበት የሚገባውን ግዴታ የሚቆመው ወንድሞች ስናገኝ የእነሱን ክፍተት የመሙላት ኃላፊነት ደግሞ የሁላችንም አማና ስለሆነ በዚህ ትልቅ ኃላፊነትና ታሪካዊ ተግባር ውስጥ ሁላችንም እንድንሳተፍ ጥሪዬን አደርጋለሁ። ይህንን መሰረት በማድረግ ከሚያደርጓቸው እንቅስቃሴ እየሰሯቸው ያሉትን ስራዎች ለማህበረሰቡ ለማስተዋወቅና እንዲሁም ደግሞ ማህበረሰቡ የኔ ድርሻ ምንድን ነው ብሎ እንዲያይ ለማድረግ ያዘጋጁት ትልቅ ዝግጅት አለ። ከፊት ለፊታችን በሚገኘው የካቲት 15 በሀገር ፍቅር ቲያትር ጠዋት የተዘጋጀ ፕሮግራም ስላለ ሁሉም ማህበረሰብ እነሱ ጋር ተገኝቶ ፕሮግራም በመታደም ያሉበትን በማወቅ ኃላፊነቱን ለመወጣት እንቅስቃሴ ለማድረግና ከጎናቸው አጋርነቱን የሚያሳይበት ዕለት ነው ብዬ አስባለሁ። ሁላችሁም ለዚህ ፕሮግራም ተጋብዛችኋል፣ እንዳትቀሩ የሚል መልእክቴን ለማስተላለፍ ነው። አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
هو القرآن والفرقان، إليه تنصت الأكوان.